አመሰግናለሁ ክብርት አፈ ጉባኤ። ከአገልግሎት አሰጣጥ ጋር በተለይም ከቴክኖሎጂ ጋር ተያይዞ የተነሱ አንድ ሁለት ሀሳቦች አሉ። እዛ ላይ አጠር ያለ መረጃ ለመስጠት ነው። እንደሚታወቀው ያው የከተማ አስተዳደራችን በተለይ በባለፉት 2 ዓመታት ከአገልግሎት አሰጣጥ ጋር ያሉ ክፍተቶችን ለማረም ልዩ ትኩረት ሰጥቶ ርብርብ ሲያደርግ የቆየበት ሁኔታ ነው ያለው። አገልግሎት ሰጪ ተቋማት ለተገልጋይም ለአገልጋይም ምቹ እንዲሆኑ ከማድረግ አንጻር ለአሰራር ማነቆ የሆኑ አሰራሮችን፣ አደረጃጀቶችን፣ ቴክኖሎጂዎችን በተሻለ መልኩ በማልማት አገልግሎት አሰጣጡን ቀልጣፋ፣ ፍትሐዊ፣ ተደራሽ እንዲሆን ከማድረግ አንጻር በርካታ ስራዎች የተሰሩበት ሁኔታ ነው ያለው። አጠቃላይ የአገልግሎት አሰጣጡ ከጊዜ ወደ ጊዜ ለውጥ እየታየበት እየተሻሻለ ያለበት ሁኔታ እንዳለ ያው ሁሉም ይረዳዋል ብዬ አስባለሁኝ። አጠቃላይ በየተቋማቱ ያለው ከማዕከል እስከ ወረዳ የስራ ባህልን በመቀየር ረገድም በርካታ ስራዎች ተሰርተዋል። በርካታ ተቋማት ከመደበኛ የስራ ሰዓት ውጪ ቅዳሜና እሁድን ጭምር ተጠቅመው አገልግሎት የሚሰጡበት ሁኔታ ነው ያለው። ይሄ ይበልጥ ተጠናክሮ መቀጠል አለበት። አሁንም ተገልጋዩ የሚያነሳቸው ክፍተቶች አሉ። ከአገልግሎት አሰጣጡ ፍትሐዊነት ጋር፣ ከሌብነትና ብልሹ አሰራር ጋር የተያያዙ ችግሮች አሉ። እነኛም በመሰረታዊነት ልንቀንስ የምንችለው ወይም ልናስቀር የምንችለው አገልግሎት አሰጣጡን ይበልጥ ዲጂታል እያደረግን መሄድ ስንችል ነው። ክፍተቶች ቢኖሩ እንኳን ክፍተቶቹን ለይቶ የእርምት እርምጃ ለመውሰድ እንዲቻል በቴክኖሎጂ የተደገፈ አገልግሎት መሰጠት አለበት። ያንን ይበልጥ ለማጎልበት ያው ቅድም የቀጣይ አቅጣጫም ላይ እንደተቀመጠው እንደ ሀገርም እንደ ከተማም የአገልግሎት አሰጣጣችን ዲጂታል እንዲሆን ለማድረግ ታስቦ የመሶብ የዲጂታል አንድ ማዕከል አገልግሎት ለማስጀመር እንቅስቃሴ ላይ የምንገኝበት ሁኔታ ነው ያለው። ይህን ስራ በምንሰራበት ጊዜ ቀደም ሲል አገልግሎት ሲሰጥባቸው የነበሩ ቴክኖሎጂዎች ላይ ያሉ ክፍተቶችንም ጭምር ለይተን የማረም ስራ እየተሰራ ነው ያለው። በከተማ ደረጃ በኢኖቬሽንና ቴክኖሎጂ ልማት ቢሮ፣ በፌዴራል ተቋማትም ጭምር ድጋፍ አጠቃላይ ቴክኖሎጂዎቹ ላይ ምን ክፍተቶች አሉ፣ ምን መስተካከል አለበት የሚለውን የመለየት ስራ እየተሰራ እየተስተካከለ ያለበት ሁኔታ ነው ያለው። በተለይ ከሲስተም መቆራረጥ ጋር ተያይዞ ችግሮች የሚነሱት ከሲቪል ምዝገባና የነዋሪነት አገልግሎት ጋር በተያያዘ ነው። ያንን ችግር ለመፍታት ጥረት እየተደረገ ያለበት ሁኔታ ነው ያለው። ከመሬትም ጋር ተያይዞ ቅድም ከተከበሩ የምክር ቤት አባል እንደተነሳው አንዳንዴ ከካርታ ህትመት ጋር ተያይዞ የሚያጋጥሙ ሌሎችም ክፍተቶች በዝርዝር ተፈትሸው እነኛን ለማስተካከል ጥረት እየተደረገ ያለበት ሁኔታ ነው ያለው። በቀጣይ ግን የዲጂታል የአንድ ማዕከል አገልግሎት በሚጀመርበት ጊዜ የተሻለ አሁን ካለው በላቀ መልኩ አገልግሎት አሰጣጡ ቀልጣፋ፣ ፍትሐዊና ተደራሽ የሚሆንበት ሁኔታ ይኖራል ተብሎ ይታሰባል። አገልግሎት አሰጣጡ ይበልጥ ውጤታማ እንዲሆን ከማድረግ አንጻር የተከበሩ የምክር ቤት አባላትም በየደረጃው ያለው የከተማችን ነዋሪም ድጋፍ ያስፈልጋል። ተገልጋዩ ህብረተሰብ ከመንግስት ጋር ሆኖ አገልግሎት አሰጣጡ ላይ ያሉ ክፍተቶችን መረጃ በመስጠትም እንዲስተካከል ግፊት በማድረግ ረገድም ይበልጥ ተጠናክሮ መቀጠል ያለበት ነገር እንዳለ በዚሁ አጋጣሚ ማንሳት እፈልጋለሁ። አመሰግናለሁ።